አላደርገውም የእውነት ማለት ነው። እኔ ማቃጥል ሴት እመስላለሁ? No, no, no። እሺ፣ የታዘብኳቸውን ነገሮች ማናት? ማን ነበር ስሙ? ስሟ ማን ነበርሽ? ባለቤቱ፣ ያ የድሮ ባለቤቱ ማለት ነው። የአሁኗ ደግሞ እኔ ያ የድሮ ባለቤቱ ያለችውን እንግዲህ መሲ interview ስታደርጋት ወይም ደግሞ ስጦታው interview ተደርጎ የሁለቱንም አሰምቼ ነበርና ታውቃላችሁ፣ የእውነት ሲወራና ከልብ የመነጨ ሲወራ፣ ትክክለኛ ነገር ሲወራና የሆነ ውሸት በዋዠቀ መልኩ ሲወራ እንደዚሁ ከአንደበታቸው ያስታውቃልና ውሸቱ ማን ጋ ነው ያለው? እኔ በተረዳሁት መልኩ ነው። እኔ አላውቅም፣ እውነቱ ማን ጋ እንዳለ አላውቅም። ነገር ግን እኔ በተረዳሁበት መልኩ እንደው ከወሬዋ ወይም ደግሞ ከወሬው ውሸት ምን ላይ አለ የሚለውን እንደ ታዛቢ የሆነ ነገር ልበል። ጽፌያቸዋለሁ፣ እንደውም ነጥቡን ማለት ነው፣ ነጥቦችን። ስለዚህ እያነበብኩ ነው ዛሬ የምነግራችሁ ማለት ነው። ጠብቁኝ። እና ወደ መጨረሻ ላይ እኔ የተሰማኝን እናገራለሁ ማለት ነው። ለአሁኑ ግን ልንገራችሁ እንግዲህ ከመጀመሪያ የሚጀምረው ከባለቤቱ ነው። ከባለቤቱ ቤት ይቆልፍብኝ ነበር አለች። ቤት ይቆልፍብኝ ነበር። ይህን ነገር ስትናገረው ማለት አለቅም የእውነት አይመስልም። Seriously ማለት ነው። Seriously እውነት እውነታውን ነገር ስትናገር ፊቷ ላይ እና ከአንደበቷ የምታወጣው ቃል ይመሰክራል። እና ቤት ይቆልፍብኝ ነበር፣ ከቤት እንዳልወጣ ያደርገኝ ነበር እና ምን አይነት ነገር እና እሱ ደግሞ ሲናገር እንደሰማ ነው እንግዲህ ምንም ቤት እንደማይቆልፍባት ነው። ቤት በፍጹም እንደማይቆልፍባት ነው የተናገረው ማለት ነው። ያ ስጦታው ደግሞ እንደዚ አይነት የሚያደርግ አይመስለኝም። አስባችሁታል? ስጦታውን ግን የበፊቱን ፈገግታውን፣ ደስታውን ማለት ምንም እንኳ ከመጀመሪያ ቤተሰቦቹን በፍለጋ ነበረ አላገኘም። Okay ለበጎ ነው ብሎ እና ቤተሰቦች እንግዲህ እሱ ከመጀመሪያ ጀምሮ እንደዛ አይነት ነገር ማለት ጥሩ ስሜት ላይ ይሰማው ይችላል። ብዙ ነገሮችን ይሄ ሰው የሆነ በቃ እሱን የሚፈልግ ሰው ወይም ደግሞ ለእሱ ትክክለኛ ስሜት እውነተኛ ስሜት ያለ ሰው ከጎኑ እንዲቀመጥ ወይም ደግሞ መኖር የሚፈልግ ልጅ ነው። አሁን እች ልጅ አላቅም እግዚአብሔር ይወቅ የእውነት ማለት ነው። ግን አንድ አልጋ ላይ ተኝተው እንግዲህ ሌላ ሰው ጋር መሄድ እንደምትፈልግ ሲናገር ይሄ ልጅ ምን አይነት ስሜት ነው የሚሰማው? አይ ነው ምን አይነት ስሜት እንደሚሰማ እናንተም ጠቅልላችሁ ታውቃላችሁ። በጣም ከባድ ነው። አንዳንዴ ሴቶች ምን አለ መሰላችሁ፣ እኔ የተረዳሁት ነገር አሁን እሱ የሆነ ስመጣ ፈገግ ትላለች፣ ሲሄድ የሆነ እሷ ጋር ሲሆን የሆነ ማለት መቅበጥ okay፣ ማናችንም በፍቅረኞቻችን ወይም ደግሞ በባላችን ፊት የሆነ እንደ ሕፃን ልጅ መሆን እንፈልጋለን። መሽኮርመም፣ መቅበጥ ምናምን okay፣ ይሄ ፍቅርን ይጨምራል ነገራችሁ ላይ። ነገር ግን የእሷ ቅብጠት ምንድን ነው? ሲመጣ ወይም ደግሞ ፍቅር ሲሰጣት የሆነ ተፈላጊነት አይነት ስሜት የሚሰማት chick የለችም። ያ ሴቶች ጥንቃቄ አድርጎ የሆነ ተፈላጊነት ስሜት ከዛ እሱን ከዛ ትቷ ሲሄድ ደግሞ የመፈለግ፣ አንድ ሰው ትቶን ሲሄድ እርምጃውን እየተከተልን የምናሳድድ አሊያም ደግሞ እሱ ሲመጣ ደግሞ እኛ የተፈላጊነት ስሜት ተሰምቶን እሱን የሆነ ሌላ አይነት ስሜት እንዲሰማው ማድረግ። ቤክሽን ቤተሰቦች ምን ሆናችሁ ነው? ያማችኋል እንዴ? እንደዚህ ነው እንግዲህ እሱ ሲገልጻት የተረዳሁበት መንገድ በዚህ መልኩ ነው የእኔ ማለት ነው። ምክንያቱም ይሄ ልጅ እንግዲህ ታማ ሆስፒታል ይዤሽ ሊሄድ ሆስፒታል መሄድ አለብን። እንግዲህ እሱ ቀድሞ በልቷታል ልጅቷን ማለት ነው። በልቷታል ስላችሁ በሌላ ነገር አይደለም። በቃ ጸባይዋን የመጨረሻ የሆነ የውሸቷን ታመምኩ እንደምትል፣ የውሸቷን የሆነ ነገር ሆንኩኝ እንደምትል ምናምን ነገር ጸባይዋን እንክት አድርጎ ከመጀመሪያ እስከ መጨረሻ ድረስ አንብቦ ጨርሷታል። ገብቷችኋል? ሰው ስንባል ያልተገለጸ መጽሐፍ ነው እንላለን። አንዳንዶቹ ግን የሆነ ከመጀመሪያው እስከ መጨረሻው ድረስ እንዳያውቁን የምንፈቅድላቸው እኛው ነን። ስለዚህ ይሄ ልጅ እኔ እንጃ ሀቁ እሱ ጋር ነው ያለው ብዬ ነው እኔ ባነጋገራቸው ነው ባነጋገራቸው። ምክንያቱም እንግዲህ እሷ ስልክ ደውዬ አልደወልኩም ማለት እሱ ግን ስልክ ደውላልኝ ነው የተመለስኩትኝ። የሆነ የሚያስጠላ ስሜት አይነት እንትን ስትል ስተነፍስ የሆነ ስዘጋ በቃ እየሄድክ ነው አይነት ስሜት ማለት ነው። እንደዚህ አይነት ሲሰማት ውስጤ የሆነ ተረበሸ። በጣም እንደሚወዳት እንደሚያፈቅራት ያስታውቃል በነገራችሁ ላይ ማለት ነው። እና እንደዚህ አይነት ነገር ትንፋሽ ስታወጣ እኔ አላስቻለኝም። እንዳውም ከአመላለሱ ጀምሮ ነው በእጁ ታውቃላችሁ ምን ያሳቀኝ ነገር ማለት ነው። የኔ ፍቅር፣ የኔ ፍቅር፣ እኔ እኮ ዘና የምታደርገኝ የኔ ፍቅር፣ ግን በጣም የሆነ አንጀት ያለ አይደል የኔ ውድ ስጦታው ማለት ነው። እንጃ ለምን እንደሆነ አላውቅም፣ የሆነ ውስጤን ስፍስፍ የሚል እንትን ስሜት አለው ማለት ነው። አላውቅም ለምን እንደሆነ አላውቅም የኔ ማር። እና ልክ ይሄን አይነት ስሜት ስታስተጋባ እንግዲህ በስልክ ላይ እሱ በዚህ ጋር እየሄደ ነበር እና እንደዚህ ታጥፎ እንዴት ተመለሰ ነው ያሳየኝ። አይታችሁታል? ይሄ ነገር ተከታትላችሁታል? የኔ ፍቅር በእጅ ነው ደግሞ የሚያወራው። No, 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 no፣ የኔ ፍቅር የሆነ አለ አይደል? ምን አሰብኩ መሰላችሁ? ስልኬ ልጣለው እንዳው ምን አሰብኩ መሰላችሁ? የሆነ ቤታቸው በጣም ጠባብ ናት አይደለ? ቤታቸው በጣም ጠባብ ናት ምናምን ነገር እና እሷ እንግዲህ ዘግቶብኝ ይሄዳል ነው ያለችው። ዘግቶብኝ ይሄዳል። እንዳውም እዛ ጋር ቅጥፈቷ የታየበት part እኔ የተረዳሁት፣ እናንተ በምን አይነት መልኩ እንደተረዳችሁት አላውቅም። ነገር ግን እኔ የተረዳሁት እዛ ጋር እንግዲህ ጠባብ ናት ቤቷ፣ ቤት ቆልፎብኝ ይሄዳል አለች። ከዚያ በኋላ ከሰል አቀጣጥዬ ወድቄ ጎረቤት አነሳኝ። ይገርማል። የሆነ ፈጥረን አወራን ስንል ውሸቶች ሳትብ ላይ ይገቡብንና መውጫ እናጣለን። እና interview የምታደርገዋን ልጅ እኔ ሳላደንቃት አላልፍም። ምክንያቱም እንዴት በምን ገብተው አነሱሽ ነው ያለቻት። ከወደቅሽበት በሩ ቁልፍ ከሆነ እንዴት አዩሽ፣ እንዴት አነሱሽ ነው ያለቻት። Yeah, exactly ይሄ ጥያቄ የኔም ጥያቄ ነው። ምክንያቱም በሩ ከተዘጋ እንዴት ጎረቤት አዩት? በሩን እየቆለፈ የሚወጣ ከሆነ big shame። ይሄ ውሸት ነገር ነው፣ ከእውነት የራቀ ነው። በቃ ይሄ የኔ ስጦታ አያደርገውም። የእውነት ማለት ነው። በ10 ጣቴ ነው የምፈርምለት። የኔ ስጦታ በፍጹም እንደዚህ አይነት ነገር አያደርግም። ሁለተኛ ነገር ደግሞ የምታወራቸው ፈልጋ ነው ቃላቶችን የምታመጣቸው። ትክክለኛ ነገር እኮ አይፈለግም። በቃ ያለውን ነገር እንዲህ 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 ነው። ያው ከመጀመሪያና ከመጨረሻ የምትረሹ ቃላቶች ሊኖሩ ይችላሉ። ነገር ግን የሆነ ከውጭ ቃል መፈለግ ላይ አትታገይም። እሷ ጋር ግን ያየሁት ቃል ፍለጋ ወይም ደግሞ የሆነ ነገር ፍለጋ እንትን እያለች ነበር የነበረችው እና በጣም አዝናለሁ። ካሜራ ያለችው ነገር ደግሞ ካሜራ ባይደቅንባት ነበር የሚገርመኝ። ምክንያቱም እሱ በጣም ይወዳታል፣ በጣም ይፈቅራታል። በነገራችሁ ላይ የምትወዷቸው የምታፈቅሯቸው እናንተ እንደዚህ አይነት ነገር ስላደረጋችሁ ትታይ ትሄዳለች ብላችሁ ስለፈራችሁና እሷን ስላገታችኋት ካሜራ ስለደቀናችሁ ምናምን አይነት ነገር በፍጹም እሷ ልትወዳችሁ አትችልም። የማትወዳችሁ የማታፈቅራችሁ ሰው የእናንተ አይደለችም። ልቀቋት፣ ተፋቷት ማለት ነው። ምክንያቱም ምን መሰላችሁ? እሺ ወደ ሌላው ልሂድ። ካሜራ ቤት ውስጥ ያደርግ ነበር። እንግዲህ ካሜራ ቤት ውስጥ ያደርግ ነበር። እንግዲህ እንደዚህ አይነት act እያደረገች ይሄ ሰው ምን አይነት በቤቱ ባልጋው ላይ እንደማትባልግበት ምን አይነት ዋስትና አለው ሲጀመር ማለት ነው። እንኳን አደረገ ነው እኔ ልል የምችለው። ምክንያቱም እሷ ከታመነች፣ እሷ እሱን አፍቅራ አምና ታምና ከተገኘች ካሜራ መደቀኑ ምንም አያስፈራኝም። ንጹህ ሴት ሲጀመር ሴት ምንም ነገር አያሳፍራትም፣ አትፈራም። ምክንያቱም እሷን ውስጧንና ራሷን የምታውቀው ራሷ ብቻ ነች። Yeah፣ ስለዚህ ካሜራ 10 ካሜራ እኔ ብደቅን እንዳውም አይቶ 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 እኔ የምታመንለት ከሆንኩኝ በቃ ሲደክሙ ለአንቺ የተለየ ስሜት እንዳድርበት ይሆናል። እና ካሜራ መደቀኑ እኔ ባለቤቴ ካሜራ ቢደቅን ጣጣ የለብኝም። ስለዚህ ስጦታው እሺ፣ እሱን ወደኋላ እመጣበታለሁ ማለት ነው ስጨርስ። እሱ ደግሞ ምን አለ መሰላችሁ፣ ምግብ አትሰራም ቤት ውስጥ፣ ያ ሆቴል ነው የምንበላው ነው ያለው፣ እንደሰማችሁት ማለት ነው። እንደ የኢትዮጵያ ሴቶች በሙያም እኮ አንታማም አይደል እንዴ? ስለዚህ ለምንድን ነው ምግብ ማትሰራው? እሷ ደግሞ ወጥጄ ከሰል አቀጣጥዬ በቆሎ ስጠብስ ምናምን ምናምን አይነት ነገር romantic የሆነ ነገር ነበር ስታወራ የነበረው። እሱ ግን ያለው ደግሞ ይሄን ፈጣሪ ይወቅ ነው ያለው ሲጀመር ማለት ነው። በዚህ ጉዳይ ላይም መናገር አልፈልግም። ግን ልብስ ውጭ ነበር የምናሳጥበው፣ ምግብ አትሰራም፣ ሆቴል ነው የምንበላው እና እንደዚህ አይነት ነገሮች እንዴት ለምን አንድ ሰው ትዳር ከተባለ ፍቅር ካለ ሲጀምር ትንሽ ጠባብ ቤት፣ የእውነት ማለት ነው። ትንሽ ጠባብ ቤት በቃ አለቅም። አስባችሁታል? እኔ ስስለው ማለት ነው። ትንሽ ጠባብ ቤት ፍቅር፣ oh my God። ከዛ እያለ እያለ ትልቅ ትልቅ family፣ ትልቅ ቤተሰብ ትገነባላችሁ ወይም ደግሞ ይገነቡ ነበር። ግን በቃ አሁን የለም፣ አሁን የለም ማለት እሱን ግን አይታችሁታል። የኔ ውድ፣ እግዚአብሔርን ከምሬ ነው። የሆነ ቀልድ ቀልዱን ሳይሆን ከምሬ ማለት ነው። የሆነ አንጀቴ ልውስ የሚልለት ነገር፣ የኔ ፍቅር፣ የሆነ በቃ እሱን አግብቼ በዛች በጠባብ ቤት በቃ ፍቅሩ ሞልቶ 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 እንደዚህ እስከሚፈስ ድረስ ማለት ነው። በቃ ቤቷን የሆነ የማንቀጥቀጥ፣ ፍቅራችን የማንቀጥቀጥ ባህሪ ሲሰራ፣ ከዛ ያቺ ቤት ትልቅ ቤተሰብ ሆነ ትልቅ ቤት ሲሆን አስባችሁታል? Yeah፣ እና እኔ እንደዛ ነው። የመጀመሪያ ፈገግታችሁን ታውቁታላችሁ? የስጦታውን የመጀመሪያ ስጦታውን ታውቁታላችሁ? አሁን ያለውንስ ጠቁሯል፣ ከስቷል። በቃ ፈገግታው አይታይበትም። አይታችሁታል ስጦታውን? በነገራችሁ ላይ አይታችኋል? ካያችሁት ማለት ነው። እኔ በጣም ነው ውስጤን የነካኝ። ምክንያቱም የበፊቱ ስጦታው አይደለም። አሁን እኮ በቃ ምን እንዳደረገች ሁሉ አላውቅም። በቃ አልባ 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 የሆነ የተጣለ ቆርቆሮ አይነት እና ያስደረገችው። የእውነት ያንን ነገር፣ ያንን ፊት፣ ያንን ስሜት እኔ ባድሰው እጅግ እጅግ በጣም ደስ ይለኛል። Please አድራሻ ያላችሁ የስጦታው comment ላይ፣ comment ስር አስቀምጡልኝ። በጣም ነው የምፈልገው፣ በጣም ማለት ነው። በቃ ህይወቱ የሆነ አለ የብቸኝነት ስሜት እንድረሳ፣ በቃ ትልቅ ቤተሰብ መመስረት ከሱ ጋር፣ yeah፣ እንደዛ ነው የምፈልገው። ስለዚህ አድራሻ ካላችሁ አድራሻ please አስቀምጡልኝ። በዚህ አጋጣሚ እኔ ማለት የምፈልገው ስጦታ አሁንም ቪዲዮ በእርግጠኝነት አልደረሰውም፣ ግን ይሄ ቪዲዮ እንዲደርስ፣ ባለፈው በ normal ፀጉሬ አድ normal ሁኜ ነበር የመጣሁት። ዛሬ ግን ደግሞ yeah፣ ስለዚህ ይሄ ቪዲዮ ስጦታው እጅ እንዲገባ ፈልጋለሁ። አድራሻውን የምታውቁ ደግሞ please ተባበሩኝ። በጣም ወድጀዋለሁ፣ በጣም አፍቅሬዋለሁ። የተለየ ስሜት እየተሰማኝ ነው ስለሱ ማለት ነው። ስለዚህ የእውነት ያጣውን ፍቅር እኔ ብሰጠው፣ ያጣውን ፍቅር እኔ ብክሰው አለቅም። Oh my God, oh my God, oh my God፣ ከምር ማለት ነው። የሆነ አሰብኩት፣ የሆነ ሄድኩ በሀሳብ ማለት ነው። ስለዚህ አድራሻውን በጣም ፈልጋለሁ፣ ደውዬ ላዋራው ፈልጋለሁ። Seriously ነው የምነግራችሁ። እኔ እዚህ ጋር ለ fun ወይም ደግሞ ለጨዋታ፣ ለቀልድ፣ ለ view ምናምን እንዳይመስላችሁ። ትክክለኛ ነገርና ትክክለኛ ነገር ነው የምፈልገው። እሱ ልጅ በጣም ፈልገዋለሁ። በቃ ውስጡ መግባት ፈልጋለሁ። ታውቃላችሁ፣ ውስጡ የሚፈልገውን ነገር ማድረግ፣ ፈገግታውን መመለስ፣ ሳቁን፣ ጨዋታውን፣ በቃ normal የሆነ እንደ ማንኛውም ሰው ደስተኛ እንድሆን። አሁን እኮ ደስታው ከፊቱ ራቀብኝ። የኔ አባት፣ የኔ ውድ፣ የኔ ፍቅር፣ የኔ ማር፣ ከምር ማለት ነው። ፈገግታው ከፊቱ ርቆ no, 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 no፣ እኔ አልወድም። በተለይ በተለይ እግዚአብሔርን ነው የምላችሁ፣ ወንድ ልጅ ሲያዝን እኔ በጣም ያመኛል፣ በጣም ያመኛል። ታውቃላችሁ፣ yeah፣ አለቅ። ስለዚህ ይህን ቪዲዮ ስጦታው ላይ አድርሱልኝ እባካችሁ። ሴቶች ደግሞ ስትወደዱ የሆነ የመፈለግ አይነት ስሜት አይሰማችሁ። በቃ ተፈልጋችኋል፣ ይሄ ሰው ወዷችኋል አይደለ? ስለዚህ በምትፈልጉት መልኩ ፍቅር ይሰጣችኋል። እነሱም ደግሞ ተቀብላችሁ ዋጥ አድርጋችሁ ቁጭ ሳይሆን እንደው እነሱም የሚፈልጉትን ያክል ፍቅር ስጧቸው። እግዚአብሔር ምንድን ነው ተፈላጊ። ስለዚህ ቤተሰቦች፣ የስጦታውን አድራሻ የሚያውቅ ወረታውን እከፍላለሁ። አድራሻውን ከሰጣችሁኝ፣ ከእሱ ጋር ካገናኛችሁኝ፣ የእውነት ማለት ነው። ከምር seriously እኔ serious ነው እያወራው ያለሁትኝ። ስለዚህ እንደ ቀልድ አይታችሁ ችላ አትበሉ። አድራሻ ካላችሁ ከስር comment ላይ አስቀምጡልኝ ማለት ነው። የኔ ፍቅር እኔ ክስሃለሁ። የኔ ውድ፣ ይሄን የተሰማህን ስሜት እንድትረሳው አደርጋለሁ። የኔ ፍቅር፣ የእውነት ማለት ነው። ይሆናል ታውቃላችሁ፣ የሆነ ኃይለኛ ፍቅር ሲይዛችሁ ስሜቱ ገባችሁ? Oh my God፣ ምን አለ መሰላችሁ፣ እና ስራ ገብቶ ስራ ሂዶ ምናምን ነገር ቤት እስከሚመጣ የሚቸኩልበት part፣ እኔ ማየት የምቸኩልበት part፣ በቃ እኔም ደግሞ እሱ ሲመጣ በፈገግታ የምቀበልበት part፣ በቃ አለቀ። No, no። ስለዚህ አድራሻውን በጣም እፈልገዋለሁ። ይበቃኛል። ይሄን ካልኩኝ ለሴቶች የማስተላልፈው ነገር አሁንም ደግሜ ደጋግሜ የምነግራችሁ ነገር ቢኖር ፍቅር፣ ትዳር፣ ትዳር ማለት በነገራችሁ ላይ ትልቅ ተቋም ነው። ዝም ብለን እንደምናወራለት፣ ዝም ብለን እንደምንዘባርቀው ምናምን አይደለም። ታውቃላችሁ፣ ትዳር በጣም ታላቅ ተቋም ነው። ያ ተቋም እየሰፋ እየሰፋ ሲሄድ ደግሞ የምንገነባው ቤተሰብ ትልቅ ቤተሰብ ነው ማለት ነው። ስለዚህ ትዳር ያለን ትዳራችንን በስርዓቱና በስርዓቱ መንገድ እግዚአብሔር በሚወደው በሚፈቅደው መንገድ እንምራ። የእውነት እዛ ጋር ብንሄድ እዚህ ጋር ብንሄድ ወንድ ወንድ ነው። በቃ ለአንቺ የሚያስብልሽን ወንድ ካገኘሽ እግዚአብሔርን መሬት ሆነሽ ኑሪለት። መሬት አሁን አስባችሁታል? እኔ ብረጋግጠው ምንም አይናገርም። መሬት መሬት ነው። እኔ ግን ለስጦታው በቃ መሬት ሁኜ መኖር ነው የምፈልገው። ከምር ማለት ነው። Seriously ሳወራችሁ መሬት ሁኜ በቃ። ምክንያቱም ያን ማለት እሱ በአንቺ ላይ እየተረማመደብሽ ምናምን ነገር አይደለም። No፣ ግን ትክክለኛ ፍቅር ከተሰጠ ትክክለኛ ፍቅር ይሰጡናል። እኛ ችግራችን ምንድን ነው? በእጃችን ያለውን ነገር ትተን ወደ ውጭ ማየት። ይህ ትክክልና ጥሩ አይደለም። ብዙም ትልቅ መስዋዕትነት ያስከፍለናል በህይወታችን ላይ ማለት ነው። ስለዚህ ሲወዱን እንውደዳቸው። ትክክለኛ ፍቅር ለሚሰጡን ትክክለኛ ፍቅር እንስጣቸው። ፍቅር አያልቅም። ስለዚህ ቤተሰቦች ትክክለኛ ፍቅር ሲሰጠን ትክክለኛ ፍቅር እንስጥ። ፍቅር አያልቅም። ፍቅር ደስ ይላል። ፍቅር በባህሪው ደስ ይላል በጣም ማለት ነው። ከሚገርማችሁና ከምታስቡት በላይ እንደ ፍቅር ምን አለ? ፍቅር ሲሰጠን ትክክለኛ ፍቅር ለመስጠት እንትን እንበል። ያ ሰው ደግሞ ባይሰጠን እኛ እነሱን ከመግፋት እንቆጠብ። እኛ ብንገፋ ይሻላል። ምክንያቱም የተገፋ ነገር መጨረሻው በጣም ያምራል። ስለዚህ መጨረሻችን እንዳምር ምንድን ነው ማድረግ ያለብን? ሰውን አንጎዳ። ሰውን ስንቀርብ በትክክለኛው መንገድ እንቅረብ። ራሳችንን ደብቀን ለጥቅማ ጥቅም፣ ለቁሳቁስ ነገሮች ባንጠቀም እኔ እጅጉን ደስ ይለኛል። ፍቅር። ስለዚህ አስቡበት፣ ከምር ማለት ነው። ሴቶችዬ ደግሞ የሚወዳችሁን ትታችሁ የምትወዱት ጋር አትሄዱ። የምትወዱት እናንተ ናችሁ። የምትወዱት እናንተ ናችሁ የምትከተሉት። እንደፈለገ ሊያደርግሽ ይችላል። በሀሳብሽ፣ በቅንጭላትሽ፣ በሞራልሽ፣ በራስሽ ላይ ሊረማመድብሽ ይችላል። የሚወድሽ ግን ሁሌም ይሳሳልሻል። አንቺ የፈለግሽውን ነገር ወይም ደግሞ አንቺ የተናገርሽውን ነገር ለማሳካት ደፋ ቀና ሲል እናየዋለን። ስለዚህ እኛም ደግሞ ለሚያደርጉልን ነገሮች በምስጋና አመሰግናለሁ የኔ ፍቅር እንበላቸው። ትንሽ ነገር ይሁን፣ በብርጭቆ ውሃ ቀድቶ ሊሰጥሽ ይችላል አይደለ? አመሰግናለሁ የኔ ፍቅር በማለት ተቀበዩ እንጂ እይ ምንድነው ይሄ ደግሞ ይሄ እኮ ብርጭቆ ግማሽ ውሃ የምትሰጠኝ ውሃ አልቆ ነው ከማለት ይልቅ የኔ ፍቅር አመሰግናለሁ ብለን ብንቀበል ለእነሱ በጣም። ወንድ ልጅ ደግሞ ወንድ ልጅ ምላስ ይፈልጋል። ወንድ ልጅ ምስጋና ይፈልጋል። ወንድ ልጅ መደነቅ ይፈልጋል። ወንድ ልጅ ክብር ይፈልጋል። እንደው ስንቶቻችን ናት ፍቅረኛችን ባላችንን የምናከብር፣ ሀሳቡን የምንረዳ፣ በሀሳቡ ከጎኑ የምንቆም፣ በችግሩ፣ በደስታው፣ በህመሙ፣ በተለያየ መንገድ ከጎኑ የኔ ፍቅር አንተ ትችላለህ እኮ፣ የኔ ፍቅር ታደርገዋለህ፣ አንተ እተማመንብካለሁ፣ የኔ ፍቅር ከአንተ ጋር ስሆን የተለየ ስሜት ይሰማኛል፣ ከአንተ ጋር ስሆን ይችን ዓለም በአንድ እጄ የጨበጥኳት አይነት ስሜት ይሰማኛል በማለት ፍቅራችንን፣ መውደዳችንን፣ ለነሱ ያለንን ክብር በምንገልጽበት ሰዓት እነሱ ከዛሬው ይልቅ ነገ ላይ ሌላ ነገር ፈጥረው እኛን ማስደሰት ነው የሚፈልጉት፣ እኛን ማስደሰት ማለት ነው። ስለዚህ please Please አስቡበት። አሁንም እደግመዋለሁ፣ የስጦታውን አድራሻ እጅጉን እፈልጋለሁ፣ አጥብቄ ማለት ነው። ቤተሰብ ስለነበረን ጊዜ ስለነበረን ቆይታ እጅጉን እያመሰገንኩኝ አብሬያችሁ የቆየሁትኝ እኔ ስለ ህይወት ነኝ። በሌላ ቪዲዮ በሌላ ነገር እስከምንገናኝ፣ ስለዚህ ቤተሰቦች በሌላ ጊዜ በሌላ ርዕስ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁ። ሀገራችንን ሰላሟን አንድነቷን ያምጣልን፣ እኛንም ደግሞ በፍቅር ያስተሳስረን። በሚቀጥለው ቪዲዮ አይታወቅም ከስጦታው ጋር አውርተን ጥሩ ነገር ላይ ደርሰን አብረን የምንመጣበት አጋጣሚ ሊፈጠር ይችላል። እሱን እግዜር ያውቃል። ስለዚህ ለአሁኑ ግን ይብቃል። ቸር ሰንብቱ።